ሕይወትን የሚገፉበት መንገድ ይለያይ እንጂ ውሏቸው ከቃላት በጋዜጠኝነትና ተግባቦት የመጀመሪያ ዲግሪ ምሩቅ መሆናቸው ደግሞ ለመረጃ ቅርብ አድርጓቸዋል። አንዱ ጋዜጠኛና በዘርፉ መጽሐፍ ያሳተመ፣ ሌላኛው ደግሞ መጽሐፍ ነጋዴ አቶ ተስፎ አልታሰብና አቶ አበረ ጌቱ። ትምህርታቸው ካጋራቸው እውቀት ባለፈ ለተለያዩ የመረጃ ምንጮች ቅርብ መሆናቸው ስለ ሀገሪቱ የፕሬስ ምህዳር ሙያዊ እይታ እንዲኖራቸው እድል ይሰጣቸዋል። በመገናኛ ብዙኃን ዘንድ ጤናማ ያልሆነ የመረጃ ፍሰት አለ የሚሉት ግለሰቦቹ ተቋማት መረጃን በፍጥነት የመስጠት አቅምና ባህል አለመዳበር የሕዝብን ሳይሆን የግለሰብና የቡድኖችን ፍላጎት የሚያንጸባርቁ መገናኛ ብዙኃን እንዲበዙ ምክንያት መሆኑን ይጋራሉ።
አንዳንድ ቦታ ላይ የሚታዩት በግለሰቦች ፍላጎት የሚደገፍና የሚገፋ ሚዲያ አለ። እነዚህ በሀገራችን አንዳንድ ቦታ ብቅ ብቅ እያሉ ነው። ስለዚህ እነዚህ ሚዲያውን ወደ አደገኛ ሁኔታ ይወስዱታል። ቃላት ላይም ጥንቃቄ የለም። በሬዲዮ፣ በቴሌቪዥን፣ በጋዜጣ፣ ማህበራዊ ሚዲያውንም ጨምሮ የጥላቻ ንግግሮችና ሰበካዎች መጡብንና መጡባችሁ፣ ሊያጠፉ ነው፣ ሊያጠፉን ነው፣ እነዚህ እየጎለበቱ የመጡ ይመስላሉ።
መረጃ ነው ትልቁ ነገር እና እያንዳንዱ የመንግስት ቢሮ ሁሌ በሩን ለጋዜጠኞች ክፍት ማድረግ አለበት። ጋዜጠኞች ደግሞ በአንድ መልኩ መረጃ ቢያጡ ወደ ሌላ ማለት dig የሚባለው ይሄ ቆፍረህ የማግኘት ስራዎች መስራት ይኖርባቸዋል እንጂ መረጃ አጥቻለሁና በመሰለኝ በይሆናል መጻፍ ተገቢ አይደለም። ይሄ ደግሞ ለሀገራችን ብዙ ዋጋ እያስከፈለን ያለው በተለያየ አካባቢ።
በመገናኛ ብዙኃኑ ዘርፍ የጋዜጠኝነት ሙያዊ ስነ ምግባር ከግለሰባዊና ቡድናዊ ስሜቶች በዘለለ በዘርፉ ተቋማት ደረጃ ከሀገራዊ አጀንዳዎች ጋር መጣረስ እንደ ሕዝብ ለከፋፋይ ሀሳቦች ተጋላጭነታችንን ከመጨመራቸውም በላይ ለፖለቲካዊ ቀውስ ምንጭ እንዳይሆኑ በጥንቃቄ ሊታዩ ይገባል የሚሉት ደግሞ ከጋዜጠኝነት ሙያ ጋር 32 ዓመታትን የተጓዙት አቶ ብርሃኑ አረጋወይን ናቸው።
መረጃ የአንድን ቡድን ዓላማና ግብ ማራመጃ መሆን የለበትም። አንደኛ የመንግስትን ፖሊሲ፣ እቅድ በኢኮኖሚውም፣ በማህበራዊውም፣ በፖለቲካውም እንዴት ነው ማስተማር ያለብኝ፣ እንዴት የራሱን መብት መጠየቅ አለበት፣ እንዴት የዲሞክራሲያዊ ነፃነቱን ማዳበር አለበት የሚሉትን ነገሮች ህዝቡ እንዲያዳብር መረጃ ከትክክለኛ ቦታ ማግኘት፣ እነኛ ደግሞ ተቋማት፣ መረጃ ሰጪ ተቋማት ደግሞ ትክክለኛውን መረጃ በራቸውን ክፍት አድርገው መስጠት ሲኖርባቸው ነው።
የመገናኛ ብዙኃንና ጋዜጠኝነት ለሕዝብ ዘብ የቆሙና የማህበረሰቡን ስነ ልቦና አዎንታዊ በሆነ መልኩ የማንቃት ማህበራዊ ኃላፊነት ሲኖርባቸው የግለሰቦች ወይም የፖለቲካ ፓርቲዎች ልሳን መሆናቸው ጤናማ ውጤት እንደማይኖረው ይነገራል።
ከልሳንነት ወጥቶ ለሕዝብ ለሀገር በሚጠቅም መልኩ መንቀሳቀስ ይገባቸዋል። አንዳንድ አሁን የምናያቸው ጋዜጠኞች ወይም ጋዜጦች በዚህ መልኩ የሚታዩ አሉ። እነዚህ ደግሞ ጊዜያዊ ጥቅም ለማግኘት ሊሆን ይችላል፣ ሀገር አጥፊ ሊሆን ይችላሉ። ስለዚህ አገርን ሕዝብን አይቶ ለሀገርና ለሕዝብ የሚጠቅም ልክ የዘበኝነት ሕዝብን የመጠበቅ ስራዎች ሊሰራ ይገባል። ካልሆነ አጥፊነቱ ከሩዋንዳ መማር የለብንም።
ከዚህ ባለፈም ትክክለኛ መረጃ ለጤናማ ማህበረሰብ ግንኙነት እንዲሁም ለሰላምና ደህንነት ወሳኝና መሰረታዊ በመሆኑ ሰጪውም ይሁን ተቀባዩ ዋጋ ሊሰጠው እንደሚገባ የመረጃ ተጽዕኖን የሚዳስሱ ጥናቶች ያሳያሉ።